የአሸንድዬ ሶለል በዓል አከባበርን በአማራና ትግራይ ክልሎች እየተመለከትን እንቆያለን ማለት ነው። ቀደም ሲል እንዳልናችሁ በዓሉ ለሴቶች ልዩ ትርጉም ያለው ነው። በባህል አልባሳት አጊጠውና ተውበው ቀደም ሲል እንደተመለከትነውም በአደባባይ የሚታዩበት ብቻ ሳይሆን ሀሳባቸውን፣ ደስታቸውን፣ ስሜታቸውን የሚገልጹበት በዓል ነው። ቀደም ሲል ትላንት በዋዜማው የነበረውን የአከባበር ሁኔታ ተመልክተናል። አሁን ደግሞ የዛሬው ስነ ስርዓት ምን ይመስላል? በአሸንድዬ ሻደይ በዓል ሰቆጣ በተለይም ምን መልክ ይዛለች የሚለውን ልትነግረን የስፍራው ባልደረባችን ሳምራዊት ተወልደ በቀጥታ መስመራችን ላይ ትገኛለች። ሳምራዊት እንደምናደርሽ? እስቲ በሰቆጣና አካባቢው የታዘብሽውን እንዲሁም ደግሞ እለቱን በተመለከተ ያለሽንና ሰቆጣ ምን ትመስላለች የሚለውን መረጃ አድርሽን።
አመሰግናለሁ ሶዶ። እንደምናድራችኋል ተመልካቾቻችን። ዛሬ እንግዲህ የሻደይ በዓልን በድምቀት ለማክበር እዚህ ሰቆጣ ከተማ ላይ ተገኝተናል። ሻደይ፣ አሸንድዬ እና ሶለል በዓል በቆቦ እንዲሁም ደግሞ አሸንድዬ በላሊበላ በድምቀት የሚከበሩ በዓላት ናቸው። በዛሬው ዕለትም እንዲሁ ከሻደይ ጋራ በየአካባቢያቸው ይከበራሉ። እኛም እዚህ ሰቆጣ ከተማ ተገኝተናል። ከትላንትና 9 ሰዓት ጀምሮ የአማራ ክልል ርዕሰ መስተዳደርና የክልሉ ከፍተኛ ባለስልጣናት ወደዚህ ወደ ሰቆጣ ገብተዋል። የሻደይ በዓልን በጋራ ለማክበር በአካባቢው ልጃገረዶችም የእንኳን ደህና መጣችሁ አቀባበል ተደርጎላቸዋል። እንዲሁም ደግሞ ባህላዊ የሻደይ ጭፈራ ስነ ስርዓትም ተከናውኖ ነበረ። ይህ የሻደይ በዓል እንግዲህ በየዓመቱ በነሐሴ ወር አጋማሽ ላይ ከነሐሴ 16 እስከ 18 በዚህ በሰቆጣ የሚከወን ነው። በዚህ በዓል ላይ ወጣት ሴቶች፣ ልጃገረዶች የተለያዩ በየአካባቢያቸው የሚኖሩበትን ባህላዊ አልባሳት በመልበስ እንዲሁም ደግሞ ጸጉራቸውን በተለያዩ እድሜያቸውን በሚገልጹ ሹሩባዎች አስውበው በድምቀት የሚያከብሩት በየዓመቱ የሚናፍቁት በዓል እንደሆነም በትላንትናው ዕለት ያገኘኋቸው ልጆች ነግረውኝ ነበረ። ዛሬ በዓሉ እንዴት ይከበራል፣ የትላንት አጠቃላይ የከተማዋን ዝግጅት ደግሞ በአጭሩ ሊነግሩን የዚህ የዋግኽምራ አካባቢ ላይ ያሉ የኮሚኒኬሽን ባለሙያ አግኝቻለሁ። ከእሳቸው ጋር ቆይታ ይኖረኛል። ጥሩ ጊዜ ከኛ ጋር። እንደምን አደሩ?
እግዚአብሔር ይመስገን።
እሺ፣ አመሰግናለሁ። ስሞትን ያስተዋውቁ።
ጳውሎስ በላይ እባላለሁ። የዋግ ኽምራ ብሔረሰብ አስተዳደር መንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት ኃላፊ ነኝ። ባለሙያ ስላልሽ በዚህ እንዲስተካከል ብዬ ነው።
ዘንድሮ የሻደይ በዓል እንግዲህ በመሪ ቃል ሻደይ ባህላችን ለዘላቂ ሰላምና ልማታችን በሚል መሪ ቃል ይከናወናል። ዝግጅታችን ምን ይመስላል?
ዝግጅታችን እንግዲህ ከሞላ ጎደል አንቺ እንዳልሽው መሪ ቃሉ ሻደይ ባህላችን ለዘላቂ ሰላማችንና ልማታችን ነው የሚለው። ሰላም ካለ ሁሉም አለ ማለት ነው። እንትን ጥቅል ይዘቱ አጠቃላይ ይህን መሪ ቃል ቀርጸን እንደ ብሔረሰብ አስተዳደር እየሰራን ያለ ነው። በርካታ ከሀገር ውስጥም ከውጭም የተጠሩ እንግዶች አሉ። በተለይ አሁን ደግሞ ከባለፉት ዓመታት ለየት የሚለው በዩኔስኮ ሊመዘገብ ነው ባህሉ። እሱንም በሚመጥን ትክክለኛ ባህሉን ያልተበረዘ ባህሉን በሚያሳይ መልኩ ሁሉን ነገር ጨርሰን ያው እንግዲህ ወደ ስራ ገብተናል ማለት ነው። ዛሬ በይፋ እናደርጋለን። ትላንት ዋዜማውን በሰላም አክብረናል። አሁን እያከበርን እንውላለን ማለት ነው። በጣም ጥሩ ይሆናል ብለን ተስፋ እናደርጋለን።
ከዛሬ ጀምሮ ነገንና ከነገ ወዲያን ይጨምራል እስከ ማጠቃለያው ድረስ በምን መልኩ ነው የሚከበረው? አጠቃላይ ድባቡን እስቲ ንገሩን።
ድባቡ እንግዲህ ስናከብረው ባህሉን እያከበርን ጎን ለጎን ደግሞ የልማት ስራዎችን እንዴት እንስራ፣ በተለይ እንደ ብሔረሰብ አስተዳደር ዞን ያሉብን ክፍተቶች ምንድን ናቸው? እነሱን ለመሙላት ባህላችን አንዱ የኢኮኖሚ ዘርፍ ነው። ይህን እያከበርን ጎን ለጎን ደግሞ በርካታ እንግዶች አሉ። እንደ ዞን በጣም በርካታ ቦታዎች ላይ እንትን እንደ ብሔረሰብ አስተዳደሩ ያለማ ቦታ ነው። ይህን ለማልማት ምንድን ነው ማድረግ ያለብን የሚለውን በርካታ ትላልቅ ሰዎች ጋር የምንመክርበት ነው። ጎን ለጎን ባህሉን እያከበርን ምክክሮችን እናደርጋለን ማለት ነው። በዚህ ቶን ነው እናከብራለን ብለን እያሰብን ያለ ነው ማለት ነው። እኔም በጣም አመሰግናለሁ።
እሺ፣ አመሰግናለሁኝ። እንግዲህ ቀደም ሲል ከከተማው የኮሚኒኬሽን ባለሙያ ጋር ቆይታ አድርጌ ነበር። የሻደይ በዓል እዚህ ሰቆጣ ከተማ ላይ ዛሬ በድምቀት ይከበራል። እስከ 18ም ድረስ የሚቀጥል ነው የሚሆነው። ሶለል በቆቦ እንዲሁም አሸንድዬ ደግሞ በላሊበላ የሚከወኑ የልጃገረዶች ባህላዊ ስነ ስርዓቶች ናቸው። እነዚሁም በየቦታቸው ላይ በድምቀት የሚከበሩ ነው የሚሆነው። በአጠቃላይ ግን በአማራ ክልል በክልል አቀፍ ደረጃ ደግሞ የመዝጊያ ስነ ስርዓቱ የሚካሄደው ቅዳሜና እሁድ ባህር ዳር ከተማ ላይ ነው የሚሆነው። እዚህ ሰቆጣ ከተማ ላይ እኛ ተገኝተን የሻደይ በዓል ምን ይመስላል የሚለውን ደግሞ ወደ ኋላ ላይ ረፈድ አድርገን የምናየውን ነገር የምናጋራችሁ ነው የሚሆነው በዜና ሰዓታችን ላይ። የዘንድሮ ሻደይ በዓል እንግዲህ ዘላቂ ባህላችን ለዘላቂ ሰላማችንና ልማታችን በሚል መሪ ቃል ነው የሚከበረው። አካባቢው ላይ ሞቅ ደመቅ ብሏል። ልጃገረዶች ባህላዊ ልብሳቸውን ለብሰው እንዲሁም ደግሞ ሹሩባቸውን ተሾርበው በዓሉን ለማክበር ሰዓቱ እስኪጀመር ድረስ እየጠበቁ ነው የሚገኙት። ከ6 ሰዓት እስከ 8 ሰዓት ድረስ ባለው በጥሩ ሁኔታ ይከወናል ተብሎ ይታሰባል። የልጃገረዶች ጭፈራ ግን አሁን ከጠዋቱ 2 ሰዓት ጀምሮ የሚቀጥል ነው የሚሆነው። አመሰግናለሁ።